ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላምና ፍቅር እንመኝላችኋለን። በዛሬ አጭር ቆይታችን ወደ እናንተ የምናደርሳችሁ እጅግ ጠቃሚ የሆነ ሀሳብ አለ። እስከ መጨረሻው ካዳመጣችሁን የሚገርም ሀሳብ ታገኛላችሁ። ለራሳችሁም የፍቅር ህይወት እንዲሁም ደግሞ ሌሎች ምክርም ለመስጠት ይጠቅማል ብዬ አስባለሁ። እንግዲህ ወደ ሀሳቡ ስናልፍ እንደ መንደርደሪያ የምነግራችሁ ነገር አንድ ወንድ እናንተ ሳትጠይቁት፣ ሳትለምኑት ወይም ደግሞ ሳያስፈቅዳችሁ ወደ እናንተ ህይወት ውስጥ ይመጣል። ከመጣ በኋላ ፍቅር ሰጥቶ አክብሮሽ ተለማምጦሽ እጅግ በጣም ተጨንቆልሽ አንቺን ማሳመን ይጀምራል። አንቺም ደግሞ ሰውነሽና እየወደድሽው ትመጫለሽ። ከዛ በኋላ በፍቅር ህይወታችሁ ደግሞ የሚያስቀና ህይወት ይኖራችኋል። ከዛ በኋላ የተወሰኑ ወራት ወይም ደግሞ አመታት ካሳለፋችሁ በኋላ የዛ ወንድ ጸባይ እየተቀየረብሽ ይመጣል፣ እየራቅሽ ይመጣል። እንዲሁም ደግሞ በፊት ሲጨነቅልሽ የነበረ ወንድ ችላ እያለሽ ይመጣል። በዚህ ጊዜ አንቺ በጣም ስለምትወጂው፣ ለሱ መስዋዕትነት ስለከፈልሽ፣ ያላየሽውን ነገር ከሱ ጋር ስላየሽ ወይም ደግሞ የመጀመሪያሽም ሊሆን ይችላል፣ ከዛ በኋላም ደግሞ ሁለተኛም ሶስተኛሽ ሊሆን ይችላል። ብዙ ነገር ከሱ ጋር ካሳለፍሽ በኋላ ይህንን ባህሪ እያሳየሽ ሲመጣ አንቺ በጣም ልትጨነቂ ወይም ደግሞ ስጋት በውስጥሽ እየተፈጠረ ሊሄድ ይችላል። ስለዚህ ምንድነው ማድረግ ያለብሽ እና አንቺ በጣም እየፈራሽ እየሰጋሽ በሄድሽ ቁጥር ማድረግ ያለብሽን ነገሮች እነግርሻለሁ። በዚህ ላይ ደግሞ እናንተ ሀሳብና አስተያየት ከስር ለግሱልን። እንግዲህ ወደ ዋናው ሀሳብ ስናልፍ አንድ ወንድ አጣዋለሁ ብለሽ ስለፈራሽ ወይም ስለሰጋሽ ከሱ ጋር አብረሽ ትኖሪያለሽ ማለት አይደለም። በተቃራኒው ማድረግ ያለብሽ ብዙ ነገሮች ሊኖሩ ይችላሉ። ስለምታፈቅሪው ብቻ ያንን ወንድ የሚያደርገውን ሁሉ ወይም ደግሞ የሚናገረውን ነገር ሁሉ ተቀበይ ማለት አይደለም። ይሄ unconditional love የምንለው ካለምንም ቅድመ ሁኔታ መውደድ ትክክል አይደለም። በፍቅር ውስጥም በመዋደድ ውስጥም አይምሯችን ሊሰራ ይገባል። ስለዚህ ለራስሽ እጅግ በጣም ታማኝ መሆን ያስፈልጋል። በስሜት ውስጥ መግባት አያስፈልግም። ብዙ እህቶቻችን በጣም ይጨነቃሉ፣ ያስባሉ። ነገር ግን ለራሳቸው ታማኝ መሆን ይከብዳቸዋል። ጤናማ የሆነ መስመር በህይወትሽ ውስጥ ማስመር ያስፈልጋል። የምታፈቅሪውን ወንድ በተለየ መንገድ ልታጪ ትችያለሽ። እሱ ስላልፈለገ ብቻ አይደለም። የህይወት ብዙ አጋጣሚዎች ሊኖሩ ይችላሉ። በሞት ልታጪው ትችያለሽ። በተለያዩ ምክንያቶች ለምሳሌ ለትምህርት ውጭ ሀገር መሄድ፣ ለስራ መለያየት፣ ብዙ ነገሮች በህመም ሊሆን ይችላል ልትለያዩ ትችላላችሁ። ስለዚህ የህይወት አንዱ እጣ ፋንታ አብሮ መኖርም ነው መለያየትም እንደሆነ መረዳት ያስፈልጋል ማለት ነው። ስለዚህ የማጣት ስሜት የሚሰማሽ ከሆነ ለሱ ገንዘብ መስጠት ወይም ደግሞ እሱ ላለማጣት ስትይ ወሲብ መፈጸም ሳይሆን ምንድነው ማድረግ ያለብሽ የሚሉትን 8 ነገሮች ልንገራችሁ። የመጀመሪያው እንዳትፈሪ ነው የምልሽ። በተቃራኒው ፈታ ወይም ደግሞ relax ማድረጉ ጥቅም አለው ብዬ አስባለሁ። መፍራት ተፈጥሯዊ ነው፣ ማንም ሰው ይፈራል ማለት ነው። ስለዚህ ሰው ላይ የሚፈራ ከሆነ በተለይም ደግሞ ያፈቀረ ሰው እጅግ በጣም ይፈራል፣ ያን የሚያፈቅረውን ሰው አጣዋለሁ ብሎ ማለት ነው። ስለዚህ ይህንን ስሜት መቀበል በጣም አስፈላጊ ነው። መፍራትሽ ትክክል መሆኑ ለራስሽ ካሳመንሽው እየተረጋጋሽ ትሄጃለሽ ማለት ነው። በጣም ስትፈሪ የበለጠ ቀናተኛና ጓጊ ትሆኛለሽ የሚል ሀሳብ አለ። አንዲት ሴት እንድትፈራ የሚያደርጋት ብዙ ምክንያቶች ሊኖሩ ይችላሉ። የመጀመሪያው ምክንያት ያ ወንድ የደስታሽና የሀዘንሽ ምንጭ ካደረግሽው ነው። ወንድ ልጅ ለሴት ልጅ የደስታውም የሀዘኗ ምንጭ ሊሆን አይችልም። ለሴት ልጅ የደስታውም የሀዘኗ ምንጭ ሊሆኑ የሚችሉ ብዙ ነገሮች አሉ። እንደ የሃይማኖትሽ ፈጣሪሽ ሊሆን ይችላል፣ ስራሽ ሊሆን ይችላል፣ ቤተሰቦችሽ፣ ልጅሽ፣ የተለያዩ ነገሮች የደስታና የሀዘንሽ ምንጭ ሊሆኑ ይችላሉ እንጂ ህይወትሽን በሙላ በአንድ ወንድ ዙሪያ ካደረግሽው እሱ ሲያዝን የምታዝኝ፣ እሱ ሲደሰት ደግሞ በዛው መልክ የምትደሰቺ፣ ሲተውሽም ደግሞ በዛው መልክ የምታዝኝ ትሆኛለሽ። ስለዚህ ወንድ ላይ መደገፍ ጥሩ አይደለም። በዛው በተቃራኒ ፈጣሪሽን ብትደገፊ ጥሩ ነው ብዬ አስባለሁ። ሁለተኛ ማድረግ ያለብሽ ነገር ሁሉንም ነገር መቆጣጠር አቁሚ። ስላፈቀርሽው ስለወደድሽው ሁሉንም ነገር ለመቆጣጠር ጥረት ማድረግ ትክክል አይደለም። ወደ አንቺ ህይወት የመጣ ሰውን እጅና እግሩን አስረሽ ልታስቀሪው አትችይም። አንድ አባባል አለ፣ በጣም የሚገርም አባባል ማለት ነው። ሰው ይመጣል፣ ሰው ይሄዳል። ያ ሰው ወደ አንቺ ህይወት ሲመጣ አንቺን አስፈቅዶ አይደለም፣ ሲሄድም ደግሞ አንቺን አስፈቅዶ አይደለም። እሱ የሚያደርገውን እና እሱ የሚሰማውን ስሜት መቆጣጠር፣ አንቺ መቆጣጠር የምትችይው አንቺ የምታደርጊውንና አንቺ የሚሰማሽን ስሜት ሊሆን ይችላል እንጂ በተቃራኒው ያለውን ሰው ስሜትና የሚያደርገውን ድርጊት መቆጣጠር እንደማትችይ ራስሽን ማሳመን አለብሽ። ምንም ያህል ብትወጂው ብታፈቅሪው እሱን መቆጣጠር ማቆም አለብሽ። ማንም ሰው የሚቆጣጠረውን ሰው ደግሞ እንደማይወድ መረዳት አለብሽ። አንቺም ወንድ ወጣሽ ገባሽ እያለ የሚቆጣጠርሽ ከሆነ ፌስቡክሽን ወይም ደግሞ የኢሜል አድራሻሽን፣ የምትውይበትን አካባቢ፣ የምታናግሪያቸውን ሰዎች በሙላ እየመረመረ የሚቆጣጠርሽ ከሆነ እየደበረሽ እንደሚመጣ መረዳት መቻል አለብሽ። ሶስተኛ ነገር ስሜትሽን ጻፊው። ብዙ ጊዜ ይሄ የተለመደ አይደለም። የብዙ እህቶቻችን ችግር ምንድነው? ሲያዝኑ ሲተክዙም ለሰዎች መናገር ይመርጣሉ። ነገር ግን ለሰዎች ከመናገርሽ በፊት ስሜትሽን ጻፊው። እሱን ማጣት ሲያንገበግብሽ፣ ሲያቃጥልሽ ሀሳብሽን፣ ስሜትሽን፣ ፍርሃትሽን ጻፊው። ያኔ ጭንቀትሽን እየቀለለ ይሄዳል። በኋላ ላይም ዘና እያልሽ ትሄጃለሽ ማለት ነው። አራተኛ ማድረግ ያለብሽ ነገር አናግሪው፣ ማናገር የምትችይ ከሆነ ማለት ነው። አንዳንድ ወንዶች ሊረዱሽ ይችላሉ። በጣም ርህራሄ ሊያሳዩ ይችላሉ። አንዳንዴ እንደውም ምን ይፈጠራል መሰላችሁ? ሊደነግጥ ይችላል። ይህን ያህል አስጨንቂያታለሁ ወይ አሳዝኛታለሁ ብሎ ወደ ልቦናው ሊመለስ ስለሚችል ብታናግሪው መልካም ነው። ከዚህ በተጨማሪ ሌላው መንገድ ሆኖ ያገኘሁት በጓደኛሽ ወይም በዛ ወንድ ደስ ይበልሽ። ከሱ ጋር መለያየት የማትፈልጊ ከሆነ ከነ ምናምኑ እስከነ መጥፎ ባህሪም ቢሆን ተቀበይ ወይም ደግሞ በሱ ደስ ይበልሽ። ሁለት ወዶ አይሆንም። የሚያደርገውን መጥፎ ባህሪ እየጠላሽም እሱን አለማጣትም ደግሞ መፈለግ ትክክል ነው ብዬ አላስብም። ስለዚህ ራስሽ ካሳመንሽ በሱ ደስ ይበልሽ፣ በጸባዩ፣ በሁኔታው፣ በስራው፣ በሚውልበት ቦታ በሙላ ደስ ይበልሽ። የሚሰማሽን የስጋት ስሜት ወይም ደግሞ የአጣዋለሁ ስሜትን እየቀነሰልሽ እንዲሄድ ያደርገዋል ማለት ነው። ስድስተኛ ላይ ቆም ብለሽ አስቢ። አንቺም ነገሩን እያባባሽ ሊሆን ይችላል። አንዳንዴ ችግሮችን አንድ ሰው ላይ ብቻ መደፍደፍም ትክክል አይደለም። ወንዶች ላይ 100% ወንዶች መጥፎ ናቸው ብሎ መወሰንም ትክክል አይደለም። ሰው ስለሆንሽ በተወሰነ percent አንቺም ለዛ ችግር የራስሽን የሆነ አስተዋጽኦ እያበረከትሽ ሊሆን ይችላል። ብዙ በመስጋትሽ አሁን ያለውን ግንኙነታችሁን እያባባሽ እንዳይሆንም ወይም ደግሞ የበለጠ ያ ሰው ካንቺ የበለጠ እየራቀ እንዲሆን እያደረግሽው ከሆነም ያንን ነገር ማጣራት ያስፈልጋል ማለት ነው። ስለዚህ ራስሽ ጋር ያለ ችግርም ካለ ያንን ነገር ለማስቀረት ሞክሪ ማለት ነው። ሰባተኛ እጅግ በጣም ጠቃሚ ከሁሉም ሀሳቦች ብዬ የማስበው ያለሱ ያለውን ህይወትሽን ሳዩ ተመልከቺው። ሁሉም ነገርን ከሱ ጋር ካጣበሹ ከሱ ጋር ካደረሹ በጣም አስቸጋሪ ይሆናል ማለት ነው። ይህንን ማድረግ እንደማትፈልጊ ያውቃለሁ። አሁን ብዙ እህቶቻችን በዚህ ዙሪያ ይሄ ወንድ አይሆና ይቅርብሽ ብለን ስንነግራቸው የሚያኮርፉ አሉ። አንዳንዴ ጭራሽ ያለ ወንድ ልጅ ህይወት እንዳለሽ ማወቅ መቻል አለብሽ። ለጊዜው ልትታመሚ ትችያለሽ ያለሱ፣ ለጊዜው ያለሱ ብዙ ነገር ልትቸገሪ ትችያለሽ። ነገር ግን ጊዜ ጊዜን እየተካ ሲሄድ ብዙ ነገሮች ጥሩ እየሆኑ ይሄዳሉ። በኋላ እንደሚሻልሽ መረዳት መቻል አለብሽ። ራስሽን አሳምኚ። ለጊዜው ነው የምቸገረው፣ በኋላ ግን እንደሚሻለኝ አውቃለሁ ብለሽ ራስሽን ካሳመንሽ ነገሮች አሪፍ እየሆኑ ይሄዳሉ ማለት ነው። ስምንተኛ ላይ ህይወት አንድም ከሱ ጋር ካልሆነም ደግሞ ያለሱ እንደሚቀጥል መረዳት ያስፈልጋል። ራስሽን ማሳመን ህይወትሽን ከምትፈልጊው ጋር ወይም ደግሞ ያለሱ መምራት እንደምትችይ መረዳት መቻል አለብሽ። ሰው ነሽ። ራስሽን ካሳመንሽና ከምትፈልጊው ሰው ጋር መኖር እንደምትችይ ካልሆነም ደግሞ ያ ሰው ካልሆነሽ ብቻሽን ህይወትሽን መምራት እንደምትችይ ያለበለዚያም ደግሞ አሪፍ ሰው ወደ አንቺ ህይወት ውስጥ እንደሚመጣ ራስሽን ካሳመንሽ በጣም አሪፍ የሆነ መፍትሄ ታገኛለሽ ብዬ አስባለሁ። ዘጠነኛ ላይ ተቀበይ ይህ የህይወት አንድ አካል መሆኑን። ህይወት ሁሌ ጣፋጭ አይደለችም። ህይወት መልካም ነገሮች መልካም መዓዛ እንደምትሰጠን በሙላ እሾኳንም ደግሞ እንደምትሰጠን መረዳት ያስፈልጋል ማለት ነው። ስለዚህ መፈቀር መልካም ሆኖ እያለ መከዳትም ደግሞ የህይወት አስከፊ እውነታ መሆኑን መቀበል መቻል አለብሽ። እንደዚህ አይነት ነገር ካጋጠመሽ እውነታውን በአይንሽ ማየት መቻል አለብሽ፣ መቀበል መቻል አለብሽ። ለመቀበል እጅግ በጣም ሊያስቸግር ይችላል። ምናልባት አንቺ እንደዚህ ላታደርጊ ትችያለሽ። የሚያፈቅርሽን ሰው ላታይ ትችያለሽ። ነገር ግን አንቺ በምታፈቅሪው ሰው ተከርተሻል፣ በምታፈቅሪው ሰው ችላ ተብለሻል። ስለዚህ ይህን የህይወት አንድ አካልን ቀበልና ይህም ደግሞ የህይወት አንድ አካል መሆኑን መረዳት፣ መወለድ እንዳለ በሙላ ደግሞ መሞትም ደግሞ እንዳለ መረዳት መቻል አለብን ማለት ነው። ስለዚህ በየቀኑ ሰዎች የሚወዱትን ሰዎች እንደሚያጡ መረዳት አለብሽ። ይህ ነገር በአንቺ አልተጀመረም። አንቺ ብቻ አይደለሽም እንደዚህ አይነት ስሜት የሚሰማሽ። በዓለም ላይ ያሉ ሴቶች በሙላ ቢያንስ በህይወታቸው በአንድ ጊዜ ሊያሳልፉ ይችላሉና በዚህ መገረም የለብሽም የሚል ሀሳብ አለኝ። እስቲ በእንደዚህ አይነት ስሜት ውስጥ ያለፋችሁ እህቶቻችን ከስር ሀሳባችሁን ጻፉልን። በእንደዚህ አይነት ስሜት ውስጥ ደግሞ ያላችሁ እህቶቻችን ምን እንደሚሰማችሁ ንገሩን። ስላዳመጣችሁን እናመሰግናለን። ሀሳቡ አሪፍ ነው ብላችሁ ካሰባችሁ share፣ like አድርጉት። በሌላ ጠቃሚ ሀሳብ እንገናኛለን። ሌሎች ጠቃሚ ደግሞ ቪዲዮዎች አሉ፣ እነሱ እንድትመለከቷቸው በአክብሮት እንጠይቃችኋለን። መልካም ጊዜ ለእናንተ ለምንወዳችሁ ለምናከብራችሁ ቤተሰቦቻችን እንላለን።